ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። የአማራ ፋኖ በጎጃም በዛሬው ዕለት ነሐሴ 14 ቀን 2017 ዓ.ም በሶስት አውደ ግንባሮች በአረመኔው አገዛዝ ሰራዊት ላይ መብረቃዊ ጥቃት ተፈጽሟል። በዚህም በጎጃም አገው ምድር ሶስተኛ ክፍለ ጦር የመንገሻ ጀንበሬ ብርጌድ ከንጋቱ 11 ሰዓት ላይ ዳንግላ ከተማ በሚገኘው ውሃ ታንከር ተብሎ በሚጠራው የአረመኔው አገዛዝ ካምፕ በመግባት በርካታ ቁጥር ያለው የጠላት ኃይል ደምስሰዋል። በአውደ ውጊያው ጃጃው የተባለ የአገዛዙ ዋና አመራርም ተደምስሷል። በዚህ ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ባደረገው አውደ ውጊያ በአረመኔው አገዛዝ ሰራዊት ላይ ሰብአዊና ቁሳዊ ኪሳራ ማድረሱም ታውቋል። ከጠዋት በጀመረው አውደ ውጊያ በተለይ የአድማ ብተና አባላት ላይ ከባድ ኪሳራ ማድረስ የተቻለ ሲሆን የአረመኔው አገዛዝ ሰራዊት ወደ ኮሶበር ከተማ በመግባትም አምልጧል። እንዲሁ በአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ባደረገው ውጊያ የአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረስም ችሏል። ይህ በእንዲህ እንዳለ የአርበኛ ዘመነ ካሴን ጥሪ የተቀበሉና ከእንግዲህ ከፋኖ ጋር አንዋጋም ያሉ ከ30 በላይ የሚሆኑ የአረመኔው አገዛዝ ሰራዊት አባላት የአማራ ፋኖ በጎጃምን ከነሙሉ ትጥቃቸው ተቀላቅለዋል። የአማራ ፋኖ በጎጃም ከሰሞኑ በበርካታ አውደ ውጊያዎች በአረመኔው አገዛዝ ሰራዊት አባላት ላይ ከባድ ጥቃት በመፈጸም በየአውደ ውጊያው ሰብአዊና ቁሳዊ ኪሳራ እያደረሰም ይገኛል። በርካታ ስልታዊ ቦታዎችንም እየተቆጣጠረ ይገኛል። ይህ በእንዲህ እንዳለ የዶር ቤቴ ከተማዋ የ20 ደቂቃ አንጀት አርስ ልዩ ኦፕሬሽን ድል ወልዳለች። ይህ ድንቅ ኦፕሬሽን የአርበኛ ዘመነ ካሴን ጥሪ ተገደው ያለ ተኩስ ልውውጥ እንዲፈጽሙ አድርጓቸዋል። ለተረፉ ሚሊሻዎች ቀጣይ በህይወት ለመኖር ገጸ በረከት ይዞላቸው መጥቷል። ለዚህም ጀግኖቹ የሸማቂ ኮማንዶ ፍቃዱ ጌትነት ልጆች ኦፕሬሽኑን እንደጨረሱ ጥሪውን ተቀብለው እንዲመጡ በማግባባት ሚሊሻው ወደ እርሻው እንዲመለስ ትልቁን ስራ በመስራታችሁ ክብር ይገባቸዋል። አሁን ጥያቄው ለካድሬዎችና ለቀራችሁ የካድሬ ጠባቂ ሚሊሻዎች እኛን መቀላቀል ወይስ ማለቅ ነው የምትፈልጉት? ለጥያቄው መልሳችሁ ቀና ከሆነ እነርሱ በወጡበት መንገድ ኑ፣ በሙሉ ደህንነት እንቀበላችኋለን። ቤተሰብ ካላችሁ ምከሩ። ይህ ልዩ ኦፕሬሽን የመራችሁ ደሞቼ ክብር ይገባችኋልና አክበሩልን። ጥሪያችን ተቀብለው ወደ ፋኖ የተቀላቀሉ የትላንት ባንዳ ሚሊሻዎች የዛሬ ቤተሰቦች ስም ዝርዝርም ግራማች አዲስ፣ ታደለ ጫኔ፣ ስማቸው መከተ፣ ገብሬ ጌጤ፣ ካሳቸነፍ፣ መሰረት ወንዴ፣ ያዜ ግርማው፣ አበረ ቢተው፣ ማንደፍሮ ተባበል፣ አቤ የአያል፣ ምንችል ሽፈራው፣ አስማማው አዘነ፣ ባባይ ጨቅሌ፣ አለሙ አጉማስ፣ ያረጋል ከፋለ፣ ስማ ንብረት፣ ፍቃዱ በለጠ፣ ዘሩ ያረጋል፣ ታምሩ ተሰራ፣ አሰፋ ተሁነኝ፣ ይግዛው አማረ፣ ላቀ አስማማው፣ ፈንታ በሬ፣ ታደለ ቸኮል የአርበኛ ዘመነ ካሴን ጥሪ ተቀብለው ወደ ፋኖ የተቀላቀሉ ናቸው። በዚሁም በአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር መንገሻ ጀንበሬ ብርጌድ በዛሬው ዕለት ነሐሴ 14 አነጋግ ላይ ዳንግላ ከተማ በመግባት የከተማ የውሃ ታንከር ላይ በሚገኘው አረመኔ አገዛዝ ካምፕ ላይ በርካታ ቁጥር ያለው ጠላት መደምሰሱም ይታወሳል። ይህ ማጥቃት ከአነጋግ 11 ሰዓት የጀመረ ሲሆን የአረመኔው አገዛዝ ሰራዊት በተኛበት ካምፕ ድረስ በመግባት ሙትና ቁስለኛም አድርገውታል። ጀግኖቹ የመንገሻ ቲከም ብርጌድ አባላት በተደጋጋሚ ወደ ከተማው ሰርገው በመግባት ከአመራር እስከ አባል በመደምሰስ የሚታወቁ አራስ ነብሮችም ናቸው። የአማራ ፋኖ በጎጃም ሰሞኑን በበርካታ ወደ ውጊያዎች በአረመኔው አገዛዝ ላይ ከባድ ሰብአዊና ቁሳዊ ኪሳራም እያደረሰ ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ወርቃማ ታሪክ ጻፈች። በርካታ አባት አርበኞች አገዛዙ ዙፋን አስጠባቂ ባደረሰባቸው ግፍ ያሰባሰባቸው በየቀጠናው የነበሩ የነበልባል አባላትና አመራሮች እንዲደራጁ የተደረጉት ለረጅም ጊዜ የነበልባል ግርፍ እየተባለች የምትታወቀው በዋናነት ከነበልባል የበቀለው ባለማዮ ለማሰባሰብና ለማደራጀት የበቃችው እንዲሁም በነበልባል ክፍለ ጦር የስልጠና ክፍል አባላት ስልጠና በመስጠት ይበልጥ በወጣት ጭምር የተደራጀችው በጦስኝ አካባቢ የምትገኘው ሻምበል ፋንታ ብርጌድ በቀን 13 12ኛ ወር 2017 ዓ.ም ታላቅ ጀብድ ፈጽማለች። ግፍ በቃን ያሉት የአካባቢው ፋኖ አባላት የአገዛዙ ሰራዊት ከባድ መሳሪያ ከቁብ ያልቆጠሩ የጠላት አከርካሪውን በመስበር በቆረጣ ያሳዩት ውጊያ ታሪክ መዝግቦት ያልፋል። ጀግኖቹ የሻምበል ፋንታ ብርጌድ ጠላት በርካታ ሙትና ቁስለኛ በማድረግ አሽመድምደው ያስፈረጥጧቸው ሲሆን አንድ ቁስለኛ ጨምሮ አራት ምርኮኛ በሻምበል ፋንታ ብርጌድ ተማርኳል። ለመቅበር ጊዜ ያጡት ጠላት በየጎዳናው ጥሎት የፈረጠጠ ስድስት አስክሬኑ በፋኖ አባላት በዛሬው ዕለት ቀብራቸው ተፈጽሟል። የነበልባል ክፍለ ጦር ሻምበል ፋንታ ብርጌድ ምርኮኞች ተገቢውን እንክብካቤ እያደረገላቸው እንደሆነም የሚመለከተው አካል ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነበልባል ክፍለ ጦር ሚዲያ ክፍል ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።